መግማት መግማማት ብላለች እማማ ዝናሽ ማለት ነው። እውነቷን ነው ይላ ጉድ እኮ ነው። አብርሽና ሩታ በቃ እንደዋልኳቸው ሹሹ ሲሏቸው እንዲያው እንዲያው ሲሏቸው ማለት ነው። ጉድ ያፈሉላችኋለሁ ሀባይቢ እና እንዴት ናችሁ? ደህና ናችሁ? አሰላሙ አለይኩም ወራህመቱላሂ ወበረካቱ እያለሁ እንዴት ናችሁ? ደህና ናችሁ ወይ? አማን ነው ሁሉም ሰላም፣ እኔ ጋር ሁሉም ሰላም ነው አልሐምዱሊላህ ማለት ነው። እረ እንደው አሁንስ በዛ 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 ማለት ነው ደግሞ ማለት ነው ወንድ ይዛ እየተከተለች ረረረረረረረ እኔ ወላሂ የምነግራችሁ በጣም በፊት ሩታን አድናቂ ነበርኩኝ በማንኛውም ነገር ማለት ነው። ነገር ግን አሁን በጣም ማለት ነው እንኳን ላድንቃት ቀርቶና በጣም የወረደች እውነት የወረደች ናት ሩታ ማለት ነው። እንግዲህ አድናቂዎቿም ራሳችሁን ብትነጩም ንጩ የእሷ ወዳጆች ማለት ነው። እኔም የእሷ ወዳጅ ነበርኩኝ። ነገር ግን የምታረጊው ነገር የምታረጊው ማድሪ ስራዋ ሁላ በጣም የሚያስጠላ ስራ ስለሆነ እኔ የሚመሰግነውን አመሰግናለሁ፣ የማይመሰግነውን ደግሞ አላመሰግንም ማለት ነው። ዝም ብዬ እቃ አይደለሁም። ስለዚህ ሩታ በጣም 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 ነው ብሽሽት ብላ የመጣችው ማለት ነው። እንደ እርግዝና እንደዚህ ያበላሻል እንዴ! እና የተንቢ በጣም ጎበዝ ናት። ልክ ልካቸውን ነው የነገረቻቸው፣ ልክ ልካቸውም ማለት ነው። እነሱ ምን ያውቃሉ እያረገዙ ማስወረድ ነው እንጂ አለች የተንቢ ጀግናዋ ማለት ነው። ስለዚህ አሁንም እንደገና ላይ ተሸክማ ሌላ ነገር መናገር ማለት ምን ማለት ነው? መጨማለቅ። ሲቀጥል ጎረምሳ እያመጣሽ እሺ፣ አንቺ እቃሽን ለማንሳት ጎረምሳ ይዘሽ ነው ማለት ነው የምትገቢ ቤትሽ። ተይ እንጂ የፈለገም ወንድሞችሽ ይሁኑ ምንም ይሁኑ እዛ ሰውዬ ቤት ባልሽ ቤት መግባት አይችልም። ቤተሰብ ዝም ብሎ ካለፍቃድ ሰው ቤት ይገባል እንዴ? እንደዚህ እንደዚህ ነው። የማትስማሙ ከሆነ በቃ መለያየት አለባችሁ። ስለዚህ እቃዋን ስጣት ብላችሁ ባህል አቅዳችሁ ያን ደግሞ በሽማግሌ ነው። ኧረ እባካችሁ መጀመሪያ ምንድን ነው ያሉት ጎረምሶቹ? ሽማግሌ ይዞ መምጣት ነበረበት እንጂ እኛን እንትን ብሎ ለማዋረድ ነው የመጣው። ታውቃላችሁ የቤትን ክብር ታውቃላችሁ የቤተሰብን ክብር። መጀመሪያ እኮ እሱ ምን ትሆኑ ምን ትሆኑ አያውቃችሁም። ምንም ሽማግሌ የሚያስፈልግበት ጊዜ አልነበረም በዛን ሰዓት። ምን ብሎ ሽማግሌ ይዞ የሚሄደው እናንተ ቤት እንዴ? ግዴታ ሚስቴን አስታርቁኝ ብሎ ነውር ነው። እኛ የምናውቀው ሴት ናት። የሴት አባት የሴት ቤተሰብ እንደዚህ እንደዚህ ነው ማነው ጥፋተኛው ብሎ አሸማግሎ የሚያስታርቅ ማለት ነው። አሁን እኮ አስታራቂውም የወንድ አባት ሆነ፣ ሽማግሌውም የወንድ አባት ሆነ። እኛ እኮ ማየት የያዝ ነው ማለት ነው። የሆነ የተቃራኒ ነገር ነው ማየት የያዝኩት እኔ ራሱ ማለት ነው። ይሄ ለህዝቡ የሚተላለፈው ትምህርት እኔ በጣም ደስ አላለኝም። በጣም የሚያስጠላ ነው እንዴ! ለምን ተው እንጂ መለያየትን ፈለገች ምንም ፈለገች ምንም ፈለገች ይዞ መሄድ ያለበት የሴት ቤተሰብ እንጂ የወንድ ቤተሰብ ሂዶ ግዴታ ሚስቴ እንደዚህ እንደዚህ። አዎ ጥፋት ከሱ ከሆነ አዎ ሄዶ ይቅርታ ማለት ይችላል። ምንም አላጠፋም አብርሽ። አዎ ጥፋት ታለው ይቅርታ እንደዚህ እንደዚህ ነውና ሚስቴን ፈልጌ ነው ሚስቴን ስጡኝ ብሎ ይዞ መሄድ ያለበት መብት አለው። እናንተ ግን እንደ ውሻ ነበር ስታባሩት የነበረው ማለት ነው። አሁን ግን የአብርሽ ቤት የመጫወቻ ቤት፣ የእናንተ ቤት የክብር ቤት ርውድ። ኧረ እኔ እንደው ወይነት ማለት ነው። እኔ እኮ ምን አይነት አስተሳሰብ እንዳላቸው ይገርመኛል ማለት ነው። ኧረ እባክህ የአብርሽ ቤት መጫወቻ፣ የእናንተ ቤት በክብር ታው እንጂ አቶ ወንድሞች። ሲቀጥል ጋሽን እንደዛ መናገር የለባቸውም ግን አባት ወላይ ማለት ነው ይኑር፣ እውነት አባት ይኑር። አባት ክብር ነው። አባት ሞገስ ነው። አባት አለይታ፣ አባት ህይወት ነው። አባት መብራት ነው። እውነት አባት መብራት ነው። አሁን እዚህ ጋሼ ላይ ትምህርት ብዙ አይቻለሁ። ምክንያቱም ልጅ ላያውቅ ይችላል። ልጅ ስለማያውቅ ያንንም ይህንንም አብርዴው አንተም አያገባህም፣ አንተም አያገባህም፣ እናንተ ልጅቱ የኔ ናት ብለው መልስ ነው የተሰጡት። አያችሁ ምን ያህል ምሁር ምን ያህል እውቀት ቢኖራቸው ነው የአብርሽ አባት። እውነት ክብር ይገባቸዋል አባት፣ እውነት ማለት ነው። ሀቂቃ እነሱን ሳይ ማለት ነው እንባ ይመጣል፣ ይቅርታ ማለት ነው። ስለዚህ አባት ታለህ ሩጥ፣ ጀንበር ታለህ፣ ጀንበር ታለህ ሩጥ፣ አባት ታለህ አጊጥ ይባላል። አባት ቢኖር ነው። አሁን ስንቴ መሰላችሁ? አሁን መሄድ የያዙት ማለት ነው። ሁለቴ ሶስቴ ለማን ለልጃቸው ብለው እውነት እዚህ መሀል ላይ እነሱን ባታስገቡ፣ እነሱን ባታሰቃዩ፣ እናንተስ ያው የተጨማለቀ ህይወት ስለሆነ ማለት ነው። አብርሽ ደግሞ አንዳንዴ በጣም ያስጠላኛል። እንዲሁ እንዲሁን እውነት ቆፍጠን በል፣ ቆፍጠን ኮስተር ኮስተር ስትል እኮ ማለት ነው እሷም ታከብርሃለች፣ ተከብረህ ትኖር ነበር። አንተ ግን ነፍስህን አላስከበርክም። በቃ ጭቅጭቅ ምናምን ተፈለገ ትሂድ ማሰላመ ስትላት ማለት ነው እንዲህ ይሄ ቆርጦብኛል እኮ ብላ ነው ሹሹ ብላ የምትመለስልህ፣ ይቅርታ ነው የምትጠይቅህ። አንተ ግን እንዲሁ እኔ እንዲሁ ባላጠፋኸው ጥፋት መልሰህ ደግሞ ልጅ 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 አለህ ስትልህ አዎ አለኝ። ልጅ ምንድን ነው? ኩሩ ነው፣ ልጅ ጸጋ ነው አይደል? አዎ አለኝ። በቃ ባይኖርህም ማለት ነው። ምክንያቱም ያንተ ማንነት ያንተ ምንነት ራስህ እንጂ ማንም አያውቅልህም። እውነት አንዳንዴ ማለት ነው ሴት ስንባል ወንድ የሚያለቃቅስ ከሆነ፣ የሚነፋረቅ ከሆነ፣ እውነት ወላሂ የምነግራችሁ ሴት ጭንቅላት ላይ እንደምትወጣ በሩታ አይቻለሁ። እኔ አሁን ወንድ ልጅ ቆፍጠን ኮስተር ካለ ማንም አይነካውም አልኳችሁ። ፏ ብሎ ነው የሚኖረው። እንኳን እነሱ ወንዶቹ ወላ ዘመድ ወላ ምናምን ያከብሩት ነበረ። አንዳንዴ ሞኝነት በጣም ያጠቃል። ሞኝነት ልክ እንደ ጅል እኮ ያስቆጥራል። እውነቴን ነው። ሞኝነት እንደ ደህና ሰው እኮ ሆኖ ነው አይሏቸውም። እናንተን ቆጥሯቸው እንደ ጅል እንደ ቃቃ ጨዋታ ነው የሚያዋችሁ። እውነቴን ነው። እና እናንተ እናቴ ኮራ በሉ ማለት ነው። ይቅርታ ውሃ እየተንሻሻብኝ ነው፣ ውሃ እየፈሰሰ ልብስ እያጠብኩ ነው እላችኋለሁ። እና አብርሽ እንዲሁ እንዲሁን እንዲህ ሴት አትሁን፣ ሩታ ደግሞ እንዲህ ሴት ሁኒ፣ እንዲሁ እንዳትሆኒ በጥረቅረቅረቅረቅ ያንን የሚይዘሽ ትመጪና ጋሽን ስታይ አፍሽ ይሰተራል። ከዛ ሲቀጥል ደግሞ ሌሎችን ስታይ አፍሽ እንደፈለገ ይከፈታል። ኧረ ምን አይነት ነው እውነት! የትም ቢወድ አይደለም አጥባጥባ አስበሳ ያሰጣቻቸው ማለት ነው። ሩታ ወድ አይደለም እንዲሁ እንትና የተንቢ ማለት ነው። አጥባ አጥባ ሰጣቻቸው። ስራቸው ስላስጠላት ነው። የውሸት ነገር ደስ አይልም። ሁሌ በውሸት የሚገኝ ብር እንደው ቢቀርስ ምን አለበት አቦ? እንደው በቃ እናንተ እኮ የማታረጉት ነገር የላችሁም፣ የማታመጡብን ነገር የላችሁም። ነገ ደግሞ ሌላ ነገር ይዛችሁ ትመጣላችሁ። አህን ሁለት ጎረምሳ ወንድም ተብዬ ወንድም ተው እንጂ ቤተሰብ የማያውቀው ወንድም ነው። እሷስ ብትሆን እዛ ሰው ቤት ሂዳ እንዴት ነው ቤተሰብ እናትና አባት እያለ እዛ መንዘላዘል? እውነት አንዳንዴ ሴትን አታሰድቡ። ሴቶች እንደዚህ ናቸው በሚባል ስድብ ኧረ እኔ እንደው እውነት አንዳንዴ የሚሰራው ስራ ማለት ለገንዘብ እየተባለ ለሚዲያ የሚተላለፈው ነገር በጣም የሚያስጠላ፣ በጣም የወረደ። ኧረ ተው አትውረዱ ሴቶች ተው፣ ኧረ አትውረዱ በአፋጥ። የሚገርም ነው እኮ የእናንተ ስራ ማለት ነው። እንደፈለጋችሁ ለአባት ክብር የላችሁ፣ ለምን ክብር የላችሁ፣ ለተመልካች ክብር የላችሁ፣ ለራሳችሁ ወርዳችሁ ሰውን ማስወረዳችሁት። እውነቴን ነው። እረዲያ እንዲሁ አሁን በእናንተ እንግዲህ ስንቱ ስንቱ YouTuber ይሰድባል። ስንት ቆንጆ፣ ስንት መልካም መልካም የሆኑ፣ ስንት ለህዝብ የሚረዱ። እኔ በፊት አብርሽና ሩታን እንዲወዳቸው ያደረገኝ ነገር አንደኛው ምንድን ነበር? ቡታጅራ እያሉ በጣም በመልካም ስራ ይሳተፉ ነበረ። ገባችኋ?
በጣም ማለት ነው በመልካም ስራ ሲሳተፉ፣ ለሚስኪን ሲረዱ፣ በኋላ ግን በሚስኪን የተነሳ ሲያርጉ እልም ብለው ትውት አድርገው አዲስ አበባ ገቡ። እነዛ ምስኪኖች ግን ማን ያቸው ዙሮ ማለት ነው። እና እኔ በጣም በፊት የምወዳቸው ምክንያት ይሄ ነበረ፣ ሌላ ምክንያት የለኝም። አሁን ግን ስራቸው በጣም የሚያስጠላ ነገር ነው የሚሰሩት ስራ ማለት ነው። እና ደግሞ ወንድ ልጅ የሚያለቃቅስ ከሆነ የሴት መጫወቻ ነው የሚሆነው። ሴት እኮ ስንጠግብ አንቻልም። ስለዚህ የሴት ጥጋብ ደግሞ በጣም ከባድ ነው ማለት ነው። ከምንም በላይ ከባድ ስለሆነ አስቸጋሪ ነው። እና እንግዲህ ምንም ማድረግ አይቻልም። ፈጣሪ እንግዲህ ይርዳቸው ነው የሚባለው። እና በጣም የሚገርም ነገር ነው የሚደረገው ነገር ማለት ነው። የምናደርገው ነገሮች ብዙ ነገር መስዋዕት ያስከፍሉናል። ግን በፊት ማንኛውም ሰው የሚወዳቸው የሚያከብራቸው ነበረ ማለት ነው ሩታና አብርሽን። አሁን ግን ተመልካች ራሱ በጣም እየወረደ እየቀነሰ ነው መሄድ የያዘ። ምክንያቱም ስራቸው የኛ ደግሞ ኢትዮጵያ አሽቃባጭ ነው፣ አሽቃባጭ ማለት ነው። ማነው ደህነኛው ማነው እንትኑን አታውቁም። ዝም ብሎ ማሽቃበጥ ይወዳል። አንድ ነገር ታያውቁ እኮ ነው እንዲህ ብላችሁ ለምን መልካም ስራ ነው እንዴ? ለህዝብ እኮ ማስተላለፍ የያዙት ደግ ስራ አይደለም፣ መጥፎ ስራ ነው ያስተላልፉ የምናውቀው። ያ ነገር ግን መጥፎ ነገር መጥፎ ስራት ያስተላልፉ እናንተ ማድረግ የነበረባችሁ እንዲዛ አታድርጉ ብላችሁ ነበር መልስ መስጠት። ግን አሁን በጣም ማድሪ የወረደ ሁሉም ነገር በጣም የሚሰራው ስራ በጣም ትየ እኔ እንጃ። አንዳንድ የሰው ልጅ እዚህን ያህል ይወርዳል እንዴ? እውነቴን ነው። አታስጠሉ። በቃ የምታደርጉትን ነገር እና በጣም ገራሚ ነው እላችኋለሁ። ስለዚህ ይሄ ነገር መደረግ የለበትም። ወደ ልባችሁ ወደ ቀልባችሁ ተመለሱ ነው የምላችሁ ውዶቼ። እሺ እና አታሽቃብጡ። አንድ ሰው መጥፎ ሲሰራ መጥፎ ሰርተሃል በሉት፣ መልካም ነገር ሲሰራ መልካም ስራ ሰርተሃል በሉት ማለት ነው። እሺ ውዶች፣ እንጂ ዝም ብላችሁ የምታሽቃብጡለት ከሆነ ከባድ ነው። እውነት አታሽቃብጡ። አንዳንዴ በጣም የምናደርገው ነገር በጣም የሚያስጠላ ነው እላችኋለሁ። አታስጠሉ። ወደ ልባችሁ ወደ ቀልባችሁ ተመለሱ እላለሁኝ። እሺ እና ውዶቼ እንደዛ አታድርጉ። እሺ አብሽሩልኝ እና አብሽሩ እላችኋለሁ። የሰው ልጅ በጣም አድርጌ ነው የማመሰግነው። ነገር ግን ወዲያ መልካም ነገር ጥሯቸው፣ ዝም ብላችሁ አታሽቀብጡ ማለት ነው። የማንነት ምንም ታታቁ የሰው ልጅ ባይቢ ማለት ነው። አንዳንዴ ላይ የምናደርገው እኔ እኮ ወላሂ የምነግራችሁ በፊት በጣም ነበር የምወዳቸው ማለት ነው። በጣም ማለት ነው። ከምንም በላይ በጣም አድናቂያቸው ነኝ፣ አክባሪያቸውም ነበርኩኝ። ግን በኋላ ግን ስራቸው ሁሉ ስለሚያስጠላ ተውኩኝ። ይህ ነው የኛ ነገር ማለት ነው። አንዳንዴ እኮ የሰው ልጅ ስራው ሁሉ ስለሚያስጠላው ያን ነገር ማድረግ አይችልም ማለት ነው። እና ወደ የት እንደምንሄድ አላቅም። የኛ ሰው ደግሞ ያሽቃብጣል። አላህ ልቦና ይስጣችሁ። እውነቴን ነው። እንደው ለምን ተብሎ በፈጠራችሁ እንደው ለእንትን ተብሎ እንደዚህን ያህል እንደዚህ አይነት መውረድ በጣም ይደብራል። ሀቂቃ በጣም ማለት ነው ከምላችሁ በላይ ማለት እኛ ኢትዮጵያ እየወረረ ነው። ህዝቡ ምንድን ነው የሚማረው ማለት ነው። እና አደብ ያዙ። እውነቴን ነው። እኔ አሁን ከነሩታ ማየት ያዝኩት የሆነ የቆሸሸ ስራ ነው። ሴት ልጅ ክብር እንደሌላት፣ ወንድ ልጅ ክብር እንደሌለው ክብራቸውን ዝቅ ማድረግ። ሲቀጥል አንዱን ጎረምሳ አምጥቶ አንዱን ጎረምሳ የአንዱን ጎረምሳ እያመጡ በአንድ ጎረምሳ ማድረግ ማለት ምን ማለት ነው? እውነቴን ነው። እኛ በጣም ያስጠላል እላችኋለሁ ሀባይቦቼ። እና ወደ ልባችሁ ተመለሱ ላለ ወዳችኋለሁኝ። ግን አንዳንዴ በጣም ያስጠላል፣ በጣም ይደብራል አይደል? እውነት በጣም ደባሪ ነገር ነው የሚደረገው ነገር ማለት ነው። እና ወደ ምናችሁ ነው የሚባለው? ወደ ቀልባችሁ ተመለሱ ላለውኝ ማለት ነው። ለገንዘብ ብላችሁ፣ ለዶላር ብላችሁ ማንነታችሁን አሳልፋችሁ ለምሸጡ ሴቶች እንዲሁም ለወንዶች ማለት ነው። በቃ ዝቅ እያደረጋችሁ ነፍሳችሁን ዝቅ የምታደርጉ፣ ኧረ በፈጠራችሁ ተው ተው ተው። በእናንተ ምክንያት እንደው ስንት መልካም ልጆች አሉ፣ እንደው ሰርተው ቤታቸው ሰርተው ባዴባቸው ለመናገር እንኳን ዩቱብ ላይ ወጥተው ይሄንን እንኳን የማይሉ ልጆች አሉ። ስለዚህ እናንተ ደግሞ ይተቅላ ፈጣሪያችሁን ፍሩ ላለውኝ እና አብሽሮ። እና ሲቀጥል ማለት ነው አሽቃባጩላ እኔ ውዴታችሁን የመዲም ቅመምን የመዲም ለፊዋን ተንከራታችዋን የምትንከራተተውን እህታችሁን subscribe አርጓት፣ share ም አርጉላት፣ አበረታቷት። ስለዚህ አበረታቱኝ ማለት ነው። ምን ብላችሁ እንትን አትበሉኝ። እኔ እየተዋችሁ እናንተ እኝኝኝ እያላችሁ እነሱን መቼም እነሱን የምታሳድጉት። አሁን እኔ እኮ ዙራችሁም አታውኝም አውቃለሁ። አያችሁ ለምን ያው famous አይደለሁማ፣ famous አይደለሁኝ ያው አታሽቀብጡም ማለት ነው። አብሽር እንኳን አትሉኝም፣ ኧረ share እንኳን አታረጉም። ስለዚህ share አድርጉላችኋለሁ። አብሽሮ ወዳችኋለሁ፣ አከብራችኋለሁ። Bye bye። ይመቻችሁ። መልካም ምሽት ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye። እሺ ሰምታችኋል ብዬ ነው።